ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። ባላችሁበት ሀገር፣ ባላችሁበት የስራ ቦታ እንዲሁም ደግሞ ባላችሁበት ጊዜያት በሙላ የፈጣሪ ሰላምታ ከእናንተ ጋር እንደሚኖር ተስፋ እናደርጋለን። ሰላም እንደሆናችሁም ተስፋ እናደርጋለን። በተለያየ ሁኔታ ውስጥ የምትገኙ ሰላምም የሆናችሁ ያልሆናችሁም የኢትዮጵያ አምላክ እንግዲህ እናንተ እንዲጠብቃችሁ እንመኝላችኋለን። በዛሬ ቪዲዮያችን ደግሞ አንዳንድ ተመልካቾቻችን ያቀረባችሁልንን ሀሳብ ወደ እናንተ አደርሳችኋለሁ። የማደርሳችሁ ሀሳብ ደግሞ ለምንድን ነው ወንድ ልጅ ሴትን ልጅ ትቷት የሚሄደው ወይም ደግሞ ባላሰበችው ባላቀደችው ሁኔታ ወንድ ልጅ ምን አስቦ ነው፣ ምን ቢያጋጥመው ነው ትቷት የሚሄደው የሚለው ላይ የወንዶችን ተሞክሮ የጠየኩትን እንዲሁም ደግሞ ያነበብኩትን ወደ እናንተ አደርሳችኋለሁ። የዚህ ዋና ቪዲዮ ዋና ዓላማ ለምንድን ነው ብዙዎቻችን ስንጣላ ከበስተጀርባ ያለው ሚስጥር ምንድን ነው የሚለው በተለይም ደግሞ ከወንዶች ጎን ያለውን ወደ እናንተ ለማድረስ ነው። እንግዲህ ይህንን መረጃ ታደርሳችሁ አንዳንዱ መረጃዎች ለአንዳንዶቻችሁ ሊሰራ ይችላል፣ ለአንዳንዶቻችሁ ሊሰራም ላይሰራም ይችላል። ስለዚህ ሁሉም ነገር በእናንተ ላይ apply ወይም ደግሞ ለእናንተ ይሰራል ማለት ሳይሆን ለአንዳንዶቻችን የሚሰራ ነው፣ ለአንዳንዶቻችን ስለማይሰራ የምትቀበሉትንም የማትቀበሉትንም ከስር በ comment ልታጽፉልንና ልንወያይ እንችላለን። የእኔ ስለተናገርኩ እኔ ስላቀረብኩላችሁ የእኔ ሀሳብ ሙሉ ነው ሳይሆን እናንተም ስትጽፉ ስንወያይ የበለጠ ትርፋማ እንሆናለን የሚል ሀሳብ አለኝ። በዚህም መሰረት እንግዲህ ወንድ ልጅ አንድን ሴት ትቷት ለሚሄድ የሚችለው በመጀመሪያ cheating ን በተመለከተ ነው። Cheating ማለት ከስርቆት ጋር የተያያዘ በሁለት አይነት መንገድ ልናየው እንችላለን። ወንድ ልጅ በአንቺ ላይ ሌላ ሴት ጋር ሄዶ የሰረቀ ከሆነ እንዲሁም ደግሞ ከአንቺ ውጪ ሌላ ሴት ጋር የወሲብና የፍቅር ግንኙነት ካለው በዛ ምክንያት ስለሚጸጽተውና ደስታም ከሱ ስለሚርቅ በሕሊናው ስለሚያሳድደው ከአንቺ ሊርቅ ይችላል፣ ወይም ደግሞ አንቺን ጥሎሽ ሊሄድ ይችላል። በሌላ መልኩ ደግሞ አንቺ ከሌላ ወንድ ጋር ካየሽና ከሌላ ወንድ ጋር የወሲብ ግንኙነት ወይም የፍቅር ግንኙነት ከጀመርሽ ካለምንም ማስጠንቀቂያ ሊተውሽ ይችላል። በተለይም ወንዶች ላይ ይሄ ነገር የበረታ ነው። ብዙ ጊዜ እህቶች ቀደም ብለን እንደተነጋገርነው እዚህ ነገር ላይ tolerate የማድረግ የመቻቻል ሁኔታ እናንተ ላይ እንመለከታለን ማለት ነው። ሌላው እንግዲህ ከዚህ ጋር የተያያዘ ከስርቆት ጋር የተያያዘው ነገር ምንድን ነው? ብዙ ትዳሮች በአሁን ጊዜ የ17% ይለናል የተለያዩ ጽሁፎች ሳነብ የሚለያዩት ትዳር ላይ በስርቆት ምክንያት ነው እና ትዳራቸውንም የሚፋቱት ለስርቆት ደግሞ ወይም ደግሞ በሌላ ሴት ከአንቺ ሴት ትቶ ሌላ ሴት ጋር ሊሄድበት የሚያስችለው የመጀመሪያው ምክንያት ምንድን ነው? በስራ ምክንያት ነው። በስራ ምክንያት አንቺ ሌላ ሀገር ከሄድሽ ወይም ደግሞ እሱ ሌላ ሀገር ከሄደ ሌላ ሴት የማየት እድሉ ከፍ ይላል። ከአንቺ የሚጠብቀው ነገር ወይም ደግሞ አንቺን ፍቅረኛ አድርጎ ሲወስድሽ ወይም ደግሞ አንቺን ሲያገባሽ ከአንቺ የሚጠብቀው ነገር አለ። ያንን ሳታሟልይ ስትቀሪና ጭንቀት ካለበት ወደ ሌላ ሴት ይሄዳል ማለት ነው እና ይሄ የመጀመሪያው ምክንያት ነው። ሌላው ብዙ ወንዶች ሴትን ትተው የሚሄዱበት ምክንያት በወሲብ አለመመጣጠን ነው። ብዙ ጊዜ ወንዶች ከሴቶች በላይ የወሲብ ፍላጎት ሲኖራቸው ያንን የወሲብ ፍላጎት ማስተናገድ ሲያቅታት የበለጠ ሌላ ሴት የመፈለግ እድሉ እየጨመረ ይሄዳል። ወይ ደግሞ አንቺ ሊያረካሽ የማይችል ከሆነ ወሲብ ላይ then እሱ በዛ ምክንያት የምትጨቃጨቂ ከሆነና የምትተቺ ከሆነ ሌላ ቶሎ የምትረካ ሴት ጋር ሊሄድ ይችላል። ይሄ ሁለተኛ ምክንያት ነው አንቺን ሊተውበት የሚችለው ከወሲብ ጋር የተያያዘ። ወሲብ ስንል እንግዲህ በውስጡ ብዙ ነገሮች ሊካተቱ ይችላሉ። ከንጽህና ጋር የተያያዘ፣ ከብልቶቻችን መጠንና ጋር የተያያዘ፣ አንዳንዴ የወንዱ ብልት ከፍ የሚል ከሆነ ሴቷ ያንን የመቋቋም አቅም ከሌላት ሊፋቱ የሚችሉበት መንገድ ሊኖር ይችላል። ወይም ደግሞ እሱ ከሚፈለገው በታች የብልት መጠን ካለው ሊያረካት የማይችል ከሆነ ራሱን ወቅሶ ሊለያዩ የሚችሉበት መንገድ ይኖራል። ምክንያቱም አንዳንድ እህቶቻችን ያው ልክ ከሰው ወደ ሰው ይለያያል። ለፍቅር መስራት የሚያገለግሉ ብልቶቻችን መጠን እንደሚለያዩና መጠኑ ቢመጣጠን ይመረጣል እንጂ የአንዱ ከፍ የአንዱ ዝቅ ካለ ያለ መጣጣም ሁኔታ ስለሚኖር ትቶ የሚሄድበት እድል ይኖራል ማለት ነው። በሶስተኛ ደረጃ ደግሞ ትቶሽ ሊሄድ የሚችልበት ምንድነው? የፍቅር መቀዛቀዝ ነው። ብዙ ጊዜ መጀመሪያ ላይ ፍቅር ስንጀምር በቃ እናብዳለን፣ በጣም ስሜት ውስጥ እንገባለን። ነገር ግን ፍቅር የሚገነባ ነው እንጂ በአንዴ ትልቅ ቤት የምንሰራበት ነገር ሳይሆን ቀስ በቀስ የምንገነባውና ትልቅ ደረጃ የምናደርሰው በመሆኑ ማንኮተኩተው ከሆነና ማንንከባከበው ከሆነ ፍቅር ይሞታል። ስለዚህ መጀመሪያ ላይ ያለን ነገር ስናጣ እና ወንድ ልጅ ደግሞ ያንን ማግኘት ሲከብደው ሊለይሽ ይችላል። በተለይም ደግሞ በፍቅር ወቅት መተቃቀፍ፣ መሳሳም፣ አንድ ላይ ማሳለፍ ነገሮች ካሉ እነዚህ ነገሮች በኋላ ላይ የማይኖሩ ከሆነ ጥሎሽ ሊሄድ ይችላል ማለት ነው። ሌላው ወንድ ልጅ ጥሎ የሚሄድበት ምክንያት የስበት መጠን መቀነስ ነው። ይሄ loss of attraction፣ አንቺ ልትስቢበት የምትችይበት ብዙ መንገዶች ነበሩ። ከጸባይሽ አንጻር፣ ከአጨዋወትሽ አንጻር፣ ከመልክሽ አንጻር እነዚህ ነገሮች እየቀነሱ የሚሄድ ከሆነ፣ በተለይም ከትዳሩ በኋላ ከሆነና ልጅ ከወለድሽ በኋላ መልክሽ ያው የሴት ልጅ መልክ እየቀነሰ ነው እንጂ የበለጠ እየጨመረ አይሄድም። በዛን ጊዜ ስበት ራስሽን የምትጠብቂ ካልሆነና እሱን መሳብ ካልቻልሽ ጥሎ ለመሄድ እንደ ምክንያት ሊቆጠር ይችላል። ከዚህ በተጨማሪ ራስሽን ማታሻሺ ከሆነ በተለያዩ ነገሮች፣ በትምህርትም፣ በራስን ማሳደጊያ በሚባሉት ነገሮች፣ በገንዘብም፣ በእንደዚህ አይነት ምክንያቶች ራስሽን ማሳደግ ካልቻልሽ እና ዓላማ ከሌለሽ እና ዝም ብለሽ መኖር ስላለብሽ የምትኖሪ ከሆነ ወንድ ልጅ የመተውና ከአንቺ ጋር ያለውን ግንኙነት የማቋረጡ እድል ከፍተኛ ይሆናል። ሌላው በመሰላቸት ነው። መሰላቸት ማለት ስልቹ የምንሆንበት ጊዜ አለ። አንድን ነገር እንደጠበቅነው ሳይሆንልን ሲቀርና ያንን ነገር ደጋግመን ማድረግ ሲከብደን እንሰላቻለን ማለት ነው። Fade እናደርጋለን ማለት ነው። ልክ ልብስ fade እንደሚያደርገው መጀመሪያ የለበስነው አዲስ ልብስ ተደጋጋሚ እየለበስነው ስንሄድ እየቆሸሸና ቀለሙና የልብሱ ጥንካሬ እየቀነሰ እንደሚመጣው ፍቅር ላይም ደግሞ የበለጠ እየቆየን በሄድን ቁጥር ፍቅራችንን ካልተንከባከብነው fade የማድረጋችን እድል ከፍተኛ ነው። ከዚህ በተጨማሪ ወንድ ልጅ ጥሎሽ የሚሄደው በስሜት አለመቆራኘት ሲኖር ነው። የአንቺና የእሱ ስሜት እኩል አልሄዱ ብሎ የአንቺና የእሱ ስሜት አለመቆራኘት ሲመጣ ሊተዋል ማለት ነው። ምክንያቱም የእሱ ስሜት ከሌላ ሴት ጋር ሊቆራኝ ይችላል ማለት ነው። ስለዚህ በቻለው አቅም የስሜት መቆራኘት እጅግ በጣም አስፈላጊ ነው። የአንዱ ስሜት እጅግ በጣም ከፍተኛ ሲሆንና የሌላው ስሜት ደግሞ ዝቅተኛ ሲሆን፣ በተለይም ደግሞ አንዱ በጣም ያፈቅርና አንዱ ደግሞ ችላ ችላ የሚል ከሆነ፣ በኋላ ላይ ደግሞ ያ ችላ ያለው ሰው የበለጠ ያፈቅርና መጀመሪያ ደግሞ በጣም ያፈቀረው ችላ የሚል ከሆነ እነዚህ ሁለት ነገሮች የማይመጣጠኑ ነገር ናቸው። በነገራችን ላይ ብዙ ጽሁፎችም እንደሚገልጹልን፣ ብዙ እውቀት ያላቸው ሰዎች እንደሚገልጹልን ከሆነ የሁለቱም ጾታዎች ሴትም ወንድም እኩል አይነት የፍቅር መመጣጠን ቢኖራቸው የበለጠ አሪፍ ነው ይባላል እና ይህንን ነገር መመልከት መቻል አለብን። እሱ ለብዙ ጊዜ እያፈቀረሽ ሄድና የማታፈቅሪ ከሆነ ይሰላችና ትቶሽ ሊሄድ ይችላል፣ ቆርጦ ማለት ነው። ወይም ደግሞ አንቺ በጣም እያፈቀርሽው ትሄጂና እሱ የማያፈቅርሽ ከሆነ በ shame ምክንያት ወይም ደግሞ ምንድን ነው እቺ ልጅ ላይ ላይ ተጣብቃብኝ ልትሞት ነው እንዲህ በማለት ካለምንም ማስተዛዘኛ ጥሎሽ ሊሄድ ይችላል ማለት ነው እና balance ማድረግ እጅግ በጣም አስፈላጊ ነው። ከዚህ በተጨማሪ ወንድ ልጅ ደግሞ ትልቅ የሚያስበው ነገር ምንድነው? የነፃነት ማጣት አለ ብሎ ያስባል። በተለይም ወደ ፍቅር ውስጥ ከገባና ወደ ትዳር ውስጥ ከገባ። ምክንያቱም በፊት ብዙ ነገሮችን ነፃ ነበረ፣ እንደፈለገ ይገባል፣ እንደፈለገ ይወጣል፣ የሚቆጣጠረው የለም። አሁን በአሁን ሰዓት ግን አንቺ በሱ ህይወት ውስጥ ከመጣሽ ነፃነቴን ታሳተኛለች ብሎ ስለሚያስብ በዛ ምክንያት ከአንቺ ጋር ያለውን ግንኙነት ሊያቋርጥ ይችላል። የበለጠ እየወደድሽው ስትመጪ ስለምትቆጣጠሪው ማለት ነው። ጫና ወይም ደግሞ ኃላፊነት መውሰድ ራሱ እንደ አንድ ምክንያት ደግሞ ተደርጎ ይቆጠራል። አንድ ወንድ አንቺ እሺ ካልሽው በኋላ፣ የእሱ ፍቅረኛ ከሆንሽ በኋላ ጫና እንዳለበት፣ ኃላፊነት እንዳለበት ማወቅ መቻል አለበት። ምክንያቱም አንቺን ጠዋትና ማታ መንከባከብ መቻል አለበት። ውሎሽን፣ አዳርሽን፣ ጤንነትሽን፣ እነዚህን ነገሮች ሁላ የመንከባከብና አንቺ የምትፈልጊ ነገሮች የማስፈጸም ግዴታ ውስጥ ስለሚገባ ይሄን ነገር በመሸሽ እንግዲህ ጥሎሽ ሊሄድ የሚችልበት አጋጣሚ ሊኖር ይችላል። ሌላው ጥሎ የሚሄድበት ደግሞ አለመከባበር ነው። በነገራችን ላይ ወንድ ልጅ የምታከብረው ወንድ ሴት ይፈልጋል። የማታከብር ይሆንና እሱ የእሱን ስሜት ቦታ ማትሰጭለት ከሆነ ካለምንም ማገራገር ሊተውሽ ይችላል ማለት ነው። የአንቺ ደግሞ ስኬት የበለጠ እየፋፋ የሚመጣ ከሆነ፣ አንዳንድ ወንዶች በተፈጥሮ ሆኖ የሴት ልጅ ስኬት የማይፈልጉ አሉ። የሴት ልጅ ስኬት ማለት ምንድን ነው? በትምህርትም በተለያዩ ጉዳዮች በገንዘብም ብቻ በተለያዩ ነገሮች አንቺ እየተሳካልሽ ስትመጪ ሴት ልጅ የበታች ነች መሆን ያለባት ወይም ደግሞ ከወንድ በታች ነው መሆን ያለባት የሚል አስተሳሰብ ያለው ወንድ ከሆነ ጥሎሽ ይሄዳል። ምክንያቱም የአንቺን የበላይነት መቀበል ስለማይችል፣ በተለይም ቤተሰቦቹ እና ጓደኞቹ በዚህ ጉዳይ የሚያንቋሽሹትና እሷ አንተን ካገኘች በኋላ ተለወጠች፣ አንተ ግን እዛው ነው የምትገኘው ብለው የሚተቹት ከሆነ ጥሎሽ ሊሄድ ይችላል። ይሄ ሁሉም ወንድ ላይ ላይሆን ይችላል። አንዳንድ ወንድ በእንደዚህ አይነት ምክንያት ጥሎ ሊሄድ ይችላል። ቀደም ብዬ የጠቀስኩላችሁ ምክንያቶች ሁሉም ወንዶች ያደርጉታል ሳይሆን እንደየወንዱ ባህሪ ይለያያል። የሚያደርግ አለ፣ የማያደርግም አለ ማለት ነው። ከዚህ በተጨማሪ ትጨቃጨቀኛለች ብሎ ካሰበም ሊተው ይችላል። አንዳንድ እህቶች ከፍቅር ብዛት ወይም ደግሞ ለእሱ ከመጨነቅና ከማሰብ አንጻር እሱ ወደ መጥፎ ነገር ውስጥ እንዳይገባ እሱ ትጨቃጨቃላችሁ። ፍቅርም ሳታገኙ ስትቀሩ ትጨቃጨቃላችሁ። በዚህ ምክንያት ጨቅጫቃ ነች ብሎ ሊተውሽ ይችላል ማለት ነው። ሌላው ወንድ ልጅ ሴት ልጅ ይተዋል ተብሎ አንዳንድ ጽሁፎች ላይ ያገኘሁት ምንድን ነው፣ የምታነጻጽሪ ከሆነ፣ በተለይም ከሱ የሚበልጡ ወንዶች ጋር የምታነጻጽሪ ከሆነ ሊተውሽ ይችላል ማለት ነው። ምክንያቱም የእሱን ደካማ ጎን ከሌሎች ጠንካራ ጎን ጋር ስለምታነጻጽሪ ማለት ነው። እና በዚህ አይነት ምክንያት ይተዋል የሚል ሀሳብ አለ። ሌላው የምታስገድጂው ከሆነ ሁሉም ነገር ላይ፣ በተለይም ደግሞ ለምን እንደኔ አልወደድከኝም፣ እኔ የምለውን ሀሳብ ለምን አትቀበልም እያልሽ፣ እኔ እንዳፈቀርኩ ለምን አታፈቅረኝም እያልሽ የምታስገድጂው ከሆነ ትቶሽ ሊሄድ ይችላል። ምክንያቱም አንድ ሰው አስገደድም ማለት በሌላ አነጋገር ተወኝ ወይም ደግሞ እንድተወኝ መንገድ ከፈትኩልህ እንደማለት ነው። እና ማስገደድ እጅግ በጣም ጥሩ አይደለም። ይህንንም ብታዩበት። አለማድነቅም ራሱ ጥሩ አይደለም። ወንድ ልጅ በጣም የምታደንቀውና የምታከብረውን ትወዳለች ይወዳል ብዬ ነግሬያችኋለሁ። ላደረገልሽ መልካም ነገሮች በሙላ በቃላት ቢያንስ በቃላት thank you ብትዩና ብታመሰግኙ መልካም ነው። ግን ላደረገሽ ነገሮች በሙላ ከአድናቆት ይልቅ ትችት የምትሰጪው ከሆነ ይተዋል ማለት ነው። ከዚህ በተጨማሪ ወንድ ልጅ ሊተው የሚችልበት ወይም ደግሞ አንቺ ሊተው የሚችልበት ምክንያት በውሳኔ ላይ አለመስማማት ነው። በጋራ መወሰን ያለባችሁ ጉዳዮች አሉ። የገንዘብ ጉዳይ፣ የትምህርት ጉዳይ፣ ነገ መቼ ነው የምትጋቡት ወይም ደግሞ ነገ አላማችሁ ምንድን ነው የሚለው ላይ የጋራ ውሳኔ ላይ የማትስማሙ ከሆነ፣ በተለይ በቤተሰብ ጉዳይ፣ በሃይማኖት ጉዳይ የማትስማሙ ከሆነ ሊተውሽ ይችላል። እንደውም አንዳንድ እህቶቻችን የነገሩኝ በሃይማኖት የማትመሳሰሉ ከሆነ ምን ላድርግ ብላችሁ ጠይቃችሁኛል። ይሄ ከፍተኛ ጭንቀት ነው። ምክንያቱም የተዋደዳችሁ በሃይማኖት ምክንያት ስለምትለያዩና ይሄ የጋራ ውሳኔ አለመኖርን ያመለክታል። ከዚህ በተጨማሪ መጨረሻ ላይ የእውቀት አለመመጣጠን፣ ወይ አንቺ በእውቀት ትበልጫዋለሽ ወይ እሱ በእውቀት ይበልጥሽና መግባባት አትችሉም። አንዳንዴ የእውቀት መቀራረብ ከሌለ የምታወሩት ቋንቋና አስተሳሰብ አንድ ሳይሆን ሲቀር መለያየት ይመጣል ማለት ነው። እስቲ እናንተ እዚህ ጋር አንድ ወንድ ልጅ ሌላ ሴትን ትቷት የሚሄደው በምን አይነት ምክንያት ነው የሚለውን ነገር እናንተ ጻፉልኝ። አንዳንድ እህቶቻችን ከዚህ ቀደም በተለያየ ጉዳይ ላይ የእናንተ comment ሳነብ የተመለከትኩት ስላልተመቸችው ነው፣ ወሲብ ላይ ስላልጣማችሁ ነው እና ጥሏት ሄደው ምናምን የምትሉት ፍንጭ አሳይታችሁኛል። ከዚህ በተጨማሪ እስቲ የምትሉት ነገር ካለ ከስር ጻፉልኝ። ይህ ሙዳይ ቲቪ ነው። ሙዳይ መረጃ የሚል ደግሞ ሌላ ቻናል ከፍተንላችኋል። በዛ ቻናል ላይ ወደፊት አሪፍ አሪፍ ስራ ለእናንተ እንሰራለን የሚል ሀሳብ አለኝ። ውሃ የሚያነሳ ዝም ብሎ ዝባዝንኬ ሀሳብ ሳይሆን ለእናንተ የሚጠቅም ሀሳብ እናመጣለን የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናችኋለሁ። ለእናንተ ለምወዳችሁ ለእህት ወንድሞቼ መልካም ጊዜ እንዲሆንላችሁ እመኛለሁ። Thank you.